ከዚህ በላይ ሳቅ አለ? ከእኔ ጋር አይደለም መጃጃል ምን ብትይኝ እስኪ እወድሻለሁ።
እንዴት ዋሉ ኪራዬ?
እንዴት ዋሉ የተከበሩ ባለቤቴ?
ደህና ነኝ። ተመልሳችሁ ነው?
ከየት?
እንዴ በጠዋት ከአባ ጋር ገበያ ልትሄዱ ተቀጣጥራችኋል እንዴ?
ጠዋት እኔ ስነሳ ሄደዋል።
እንዴ ብቻውን?
እኔ እንጃ ሲሄዱም አላየኋቸውም።
እንዴ ብዙ ህዝብ ነበር እኮ። ቆይ እሺ አያሌ ማን ጫንለት?
እኔ እንጃ ይመስለኛል አርፍጄ ነው የተነሳሁት መሰለኝ። ከዛ ስጣራ ማንም ይሰማኝ የለም።
ማታ እንደዛ አውርታችሁ ተቀጣጥራችሁ ማለት ነው ኪራ?
ታዲያ ስትነሻ አልደውልም ነበር?
እኔማ ጠዋት ስለወጣሁኝ እንድታርፍ ብዬ ነው የተውኩክ። ኪራ ዴቪ ሲላት ብለህ ከልክለኸው እንደው እንደዚህ ታደርጋለህ? እውነት ጥሩ ስራ አልሰራህም።
በአህያ አይደል እንደሚወስዱት?
ሸክም ብቻ ነው የሚመስልህ? መመዘን፣ ማውረድ፣ መጫን። እንዴ ኪራ ለሰው መስጠት እኮ በጣም በጣም ብዙ ድካም አለው።
እኔ ከሄዱ በኋላ ነው የነቃሁት። እንዳልሄድ ደግሞ መንገድ አላውቀውም።
በአንተ ነው አባቴን ብቻውን አስኬድከው።
የምን
ማታ እኮ ዴቭ እሄዳለሁ እንዳልክ ግን
እንዴ ቆይ ቆይ ታዲያ ልትሄጂ ነው?
እኔማ እሄዳለሁ። ቢያንስ እንኳን ማታ ስመለስ ብቻውን እንዳይመለስ ዴቭ እንድልል በለው።
ኒና ሲጀመር ይቅር በለኝ አንተን ስለቀየርኩ። አንተ ነህ እኮ የኔ መከታ። ደግሞ የሰው ወርቅ አያደምቅ ይባል የለ? ምን አለኝ ፈሪ እናቴ።
ወይ ጉድ! እንደ ፈራሁት ያጋንንት ሰፈረብሽ ማለት ነው። ጭራሽ ብቻሽን ታወሪያለሽ።
እንዴ መታል እንዴ?
ምነው ሰምቻለሁ። እዛው ባስቀረው ምናምን እያልሽ እኮ ስታወሪ ነግሮኛል።
ማ እኔ አንተን? ለነገሩ ተው፣ ድሮም ስለ እኔ ጥሩ ነገር አይወራም።
የሆነ ሰው ዛሬ በጠዋት ተነስቷል።
ዛሬ በጠዋት ተነስቷል አይደል?
ምን ተገኘ?
ያው ማለቴ ምን ኧረ አላወኩም ነው ማለት ነው።
ምን የምትሄጂበት አለ እንዴ?
የምርሽን ነው እህቴ?
ውይ እኔ እኮ እረሳለሁ። የት እሄዳለሁ? እሺ ነበር።
ኧረ የትም አልሄድም እንዴ። ዛሬ እኮ
ግን አልሆነም። ይኸው
ምነው ቅዱስ ይሄን ያክል ከጠላኸኝ እዛው እንዳዛው ቀር አትለኝም ነበር? ቆይ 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 እንደው አይበለውና ምግቡ እንዳሰብከው ተሳክቶልህ ብትሰራውስ?
እንዴት? እና ብሰራማ ጥርግ አድርገህ ነው የምትበላው።
እንደው ግን ምን አድርጌ ነው ይሄን ያክል የሽንኩርት ቅቅል የምታበላኝ? ይሄ እኮ ምናልባት ቅልጥሙ ራሱ ልክ እንደ አጥንት መምታት አይቀርም ነበረ። ታንቄ ብሞትስ? ቆይ
ምን ታካብዳለህ? እሳት ሲነካው ምክክ ነው የሚለው።
ኧረ እባክህ ይሄ እንደውም በሶ እንኳን ቢቀርብ እኮ ዘነዘና ያስፈልጋል። ካልፈለጥኩ አይሆንም።
ለምን?
ቅጥቅጥ አድርጌ መቅኔውን ለመጠጣት ነው።
እንደውም ተው አልሰራም።
አዎ እንደዚህ ጥሩ ሀሳብ ስታስብ ጥሩ ነው። ጭራሽ ብለሽ ብለህ ያልተፈለጠ ሽንኩርት ልታበላኝ እ ይኸውልህ ባይሆን ሄደን የተሰራ ምግባችንን በላ ነው የሚሻለው።
ደግሞ ወገብ ድጋሚ ተነሳብህ።
እሱማ ትቶኝ ነበር። እኔ ነኝ እንጂ ያልተውኩት።
እንዴት?
ጠዋት አልነሳ ስትለኝ ጤፉን አህያ ላይ ስጭን ነው ወገቤን ያመመኝ።
እንዴ አባ እና ሰው አጠራም ነበር?
የሚረዳኝ አለኝ ብዬ ሸኝቼው ድጋሚ መጥራት እኮ ነውር ነው።
በቃ እኔ ከብቶቹን ልውጣ።
ጽናት መቼም እኔን ተናገረኝ ብሎ አይደለም የወጣው።
ኧረ አይደለም አባ፣ ኪራ እንደዚህ አይነት ባህሪ የለበትም።
ምንድን ነው በበለጠ የኔ ልደት ለማስታወስ ነው። ያው አንዳንዴ ውጭ እያለች እኮ አንዴ እንኳን ረስቷት አታውቅም ነበር። አሁን እኮ አጠገቧ ነው ያለችው። ያን ደግሞ ናፍቆት ነው። የሚገርምሽ ካስታወሰችው ብዬ ማለት ነው። ዛሬ ቀኑ ነው ደጋግሜ ጠየኳት፣ ግን ምንም ትዝ ሊላት አልቻለም። ለማን ነው? እንኳን ተወለድሽ የኔ ውድ። ደግሞ ጽናት ለመደወል ስላልተመቻቸው እንጂ እንኳን ተመቻቸች። በጣም ነው የማመሰግነው። ለጽናት እደውልላታለሁ።
ቅዱስስ ለምን? እስኪ
ነይ ነይ ነይ።
ጽናት ክፍል 129 ተለቋል ውዶችዬ። እንግዲህ መራዊት እና ናሆሜ ታርቀዋል። ሰኒ ልደቷን አክብረውላታል። ኪራና ጋሸ ትንሽ ተኮራርፈዋል። እንግዲህ ኪራና ዴብም ጥሩ ላይ አይደሉም። ውድና የተከበራችሁ የቻናል ቤተሰቦች ቪዲዮን እስከ መጨረሻው እዩት። የቻናል ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልኝ። እንኳን ለአመቱ ለቡሄ በዓል ወይም ደግሞ ለደብረ ታቦር በሰላም አድረሳችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። Subscribe አድርጉልኝ please please፣ share like አድርጉልኝ ውዶችዬ። እንግዲህ የዛሬው ክፍል የጽናት 130 ክፍል 130 ደስ የሚል ነው። ምራዊትና ጽናት ማለት ምራዊትና ናሆሜ ታርቀዋል። እንግዲህ ዛሬ የሰኒ ልደት ነበረ እና ያው እያሰቡት ሰንብተው ያለሙት ሰንብተው የሰኒ እህት እንግዲህ አውቃ የረሳይ በማስመሰል ሰኒን surprise አድርጋታለች ማለት ነው። ከዛም ሰኒ ከእንቅልፏ ተነስታ በጠዋት ተነስታ ዛሬ እኮ ልደቴ ነው ብላ እህቷ ስትመጣ ስትነግራት ምንድን ነው ዛሬ የመጣሁበት ቀን ነው፣ ዛሬ የኔ ቀን ነው ምናምን ብትላትም እሷ ደግሞ surprise ዟን ስላሰበች ያው ማስታወስም ወይም ደግሞ መናገር አልፈለገችም እና የሆነ የረሳቸው አስመስላ ዝም አለቻት ማለት ነው። ሰኒም እንደማኩረፍ ብላ ከዛ ምራዊትን ደውላ ደግሞ ያው የሆነ ቦታ ይዣት በማለት ነግራታለች ማለት ነው። ምራዊት ደግሞ ለሰኒ ደውላ የሆነ ቦታ ላገኘች በማለት ካፌው ላይ ተገናኝተው የሆነ ኬክ ሻማ አብርታ ያው surprise አድርጋታለች። እህቲቱ ደግሞ ለቅዱስ ደውላ የሆነ ቦታ ይዛኝ ሂድ በማለት ለእሷ ልብስ ምናምን ገዛዝታ ኬክም ሁሉ ነገር አዘጋጅታ ከቤቷ ያው surprise አድርጋታለች ማለት ነው። እነ ናሆሜን ጠርታ ሁላቸውም እነ ናቲ እነ ኒናን ጠርታ ቀድማ እነሱ ከቤት ቀድሞ ተገኝተው ከዛ በኋላ ምራዊትን ደግሞ ይዘሻት ነይ ሰኒን በማለት ያው ምራዊት ሰኒን ወደ ቤት ይዛት በመሄድ surprise አድርገዋታል ማለት ነው። ደስ የሚል ነው። እንግዲህ ምራዊትና ናሆሜ ያው ካለፈው ስህተታቸው ተምረው ታርቀዋል ማለት ነው። ደስ የሚልም የፍቅር ጊዜ እያሳለፉ ይገኛሉ። በጣም ደስ ይላል ማለት ነው። እንግዲህ ኪራና ጽናት ደግሞ ትንሽ ኪራ አጋጣሚ ጋሸ ነገ በቃ ገበያ አብረኝ ትሄዳለህ በማለት ማታ ተነጋግረው ጨርሰው ሲያበቁ ከዛ በኋላ ጠዋት ላይ ሲቀሰቅሰው ኪራ ደግሞ እንቅልፍ ጥሎታልና መልሶ መልሶ ሲቀሰቅሰው አልሰማም። እያዳም ማለት በቃ አላላችሁ አለ የሰማን እንቅልፍ ልክ እንደዛ ማለት ነው። ከዛም ጋሻ ተቆጥቶ ይህ የከተማ ልጅስ እንደው ምናምን በማለት ተቆጥተው ሄደዋል ማለት ነው። ራሳቸው ጭነው እህሉን ራሳቸው ጭነው በመጫን ሄደዋል። ከዛም ጽናት አጋጣሚ ኪራን ስታገኘው እንዴ መቼ ተመለሳችሁ እንዴ ምናምን አለችው። ምክንያቱም አብሮ የሄደን የመሰላት እና እሱ ኪራ ደግሞ አይ አላየኋቸውም እኮ ሲሄዱ ምናምን በማለት ስላት ያው ጽናትም ተበሳጭታ ኪራን ተናግረዋለች ማለት ነው። እየሮጠችም ሊሄድ በማለት ስትል ከዛ ኪራም ለምን ነው የምትሄጂው? አሁን አታገኛቸው ነው ልትሄጂ አስበሽ ነው አብረሽ የት ነው የምታገኛቸው ምናምን ብሎ ሲላት አይ ዴቭ እንዲሄድለት ልጠይቀው ምናምን እያለ ሮጣ ስትሄድ፣ ነገር ግን አባቷን ያገኘችው ከቤት ነበር ተመልሶ ያገኘችው። እንግዲህ ለአባቷም ጋቢ ምናምን እየደረበችው አይዞ አባቴ በረዳህ ምናምን ስትለው ነበር ማለት ነው። ኪራም ተመልሶ ከቤት ሲመጣ የጽናት አባት ያው ጥሩ ነገር አላሳዩትም እና ያው ተናዶ ወጥቷል ወደ ውጭ ማለት ነው። ከብቶችን ላብላቸው ወይም ደግሞ ላምጣቸው በማለት ተናዶ ወጥቷል ማለት ነው። ኪራ ከውጭ ወጥቶም ደግሞ ያጋጠመው ዴቭን ነበረ። ከዴቭ ጋርም ተመላልሰዋል ማለት ነው። ለምንድን ነው የሚያነጋግረን የሚያጣላነስ ነገር ምንድን ነው እየተባባሉ ሲመላለሱ ነበር ማለት ነው። ከዛም ኪራ አመረረና ወደ ቤት ተመልሷል። ዴቭም ከዛ ወደ ላይ ከፍ ሲል የጽናትን አባት አግኝቶታል ማለት ነው። የጽናት አባትንም ከገቢው እንዴት እንደመጣ እንዴት እንደሄደ እየጠየቀው ነበር ማለት ነው። እንግዲህ በስተመጨረሻም እንግዲህ ናቲ ተመልሷል ማለት ነው። ቅዱስ ብቻውን ነበር ከቤት ውስጥ የሚኖረው። ያው አንዳንዴ የለመዳቸው ሰው ደግሞ ከፊታችሁ ሲጠፋ ትንሽ ጭል ይላል ነው፣ እንደዛ ነገር ሆኖ ነበር ቅዱሴና አሁን ግን ናቲ መጥቶለታል ማለት ነው። እንዲሁም ቅዱሴ ምግብ ሊሰራ ከ kitchen ገብቶ ሽንኩርት ሲከትፍ ነበር እና ሽንኩርቱ ሲያቃጥለው ናቲም ሲመጣ እንዴ ናቲ ደግሞ አካበደና ለምን እዚህ ሽንኩርት ትከትፋለህ አንተ ምናምን እያለ ሲለው ነበር ማለት ነው። እሱም እውነት ግን እኮ ነው ምናምን ነገር እያለ ያው አቋርጦ መክተፍ ሲከብደው ጣጥሎት ወጥተው ሄደዋል። እንግዲህ ከዛም የሰኔን እህት ያገኟትና የሰኔት ደግሞ ለሰኔ ልብስ ትሰጣታል፣ ገዝታ ታመጣለች ማለት ነው ለልደቷ surprise። እንግዲህ ኒና ጋ ይመጣና ናቲ ደግሞ ውልቂው ደብልቂው ይላታል ማለት ነው። ያው ኒናን ያናድዳታል ማለት ነው። በጸጉሯ የተነሳ በጣም ያናድዳታል፣ ትናደዳለች ምናምን ከቤት እነ ኪራ ቤት መጥቶ ማለት ነው። ከዛም ናሆሜ ይመጣና ባይለበሽ ነው ወደ ልደቱ እኔ ይላታል። ያው ናሆሜ በብስጭት ነው እየተናገራት የነበረ ቪዲዮ እንዳያችሁት። ያው እሷም እሺ ለበስኩ እንዴ በቃ surprise እኮ ነው ልደት እኮ ነው የሚሄደው ለባብሽ መሄድ አለብኝ ምናምን በማለት ናሆሜንም ትንሽ ታደናግረዋለች ማለት ነው። እዛም ለባብሳ ትወጣለች። እንግዲህ እነ ኪያ እና የኪያ ጓደኛ ወይም ኤደን ማለት ነው በጣም ያሳዝናሉ። ምክንያቱም አንደኛ ስራ የላቸውም፣ ሁለተኛ ደግሞ ኤደን ኪራን ስላፈቀረችው በቃ መሄድ ወስናለች። ከሱ በቃ ከዛ ከእህቷም ከምንም ከማንም ከሁሉም ነገሮች መራቅ ስለወሰነች ያው እንግዲህ ኪያንም ትንሽ እያስለቀሰቻት ትገኛለች ማለት ነው። ምክንያቱም ኪያ ደግሞ ባላወቀችው ነገር እኔ ምን አስቀይሜያት ነው በማለት ብዙ ተጨንቃለች። ነገር ግን ኤደን ደግሞ ምንም እሷ አስቀይማት ሳይሆን በኪራ ምክንያት ነው። ምክንያቱም ወንድሟን አፍቅራ ነገ ሲመጣ ምን ያክል ስሜት እንደሚሰማ ስላወቀች ከዛ ለመራቅ ስትል ነው እንግዲህ ሻንጧን ይዛ በዛው ልትጠፋ ነበር ማለት ነው። ከሰው ብር ተበድራ መሳፈሪያ ልትወጣ ነበር ማለት ነው። ነገር ግን አልተሳካላትም። መንገድ ላይ ኪያን ስላገኘቻት ስለመለሰቻት ኪያ ደግሞ እየተጠባበቀቻት ትገኛለች። ምክንያቱም ምን አስቀይሜሽ ነው? ምንስ አድርጌሽ ነው? ምን አድርጌሽ ነው ትታሽ ልትሄጂ ነበር? ማስከፍቸሽ ነው ወይስ ምን ሆኘሽ ነው? ምን አድርጌሽ ነው? እያለች ሁሌም ጸጸቱ ከሷ ላይ ሁሌም እንደዚህ እያለች ጸጸቱ እንትን አላት። ምክንያቱም ምን ያስቀይሜያት ነው በማለት ማለት ነው። ኪያ ደግሞ ማለት ኤደን ደግሞ ሁሉን ነገር አውጥታ የውስጧን ለመናገር ኪራን አፈቅረዋለሁ ብላ ለመናገር ትንሽ ይከብዳታል። ምክንያቱም ኪራ ባለትዳር ነው፣ እንዴት ባለትዳር አፍቅሬዋለሁ ብዬ እናገራለሁ በማለት shame ስለያዛት ያው እንግዲህ ነገሩን በሆዷ ሸፍና መጥፋትን ወሰነች ማለት ነው። እንግዲህ በጣም ከባድ ነው በባለትዳር መሀል ማግባት አስቸጋሪ ነው። በነገራችን ላይ እንደዚህ አይነት ነገር መጥፎ ባለጌ ሳይጣን አንዳንዴ ክፉ ያሳስባልና እንግዲህ ኪራ ሲመጣ ደግሞ ምን ይፈጠራል የሚለውን አብረን እናያለን ማለት ነው። ብቻ ከባድ ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ክፍል ይህን ይመስል ነበር።
እንግዲህ ለቻናል አዲስ የሆናችሁ subscribe፣ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። ውዶችዬ የምታበረታቱኝ አይዞሽ በርች የምትሉኝ ሁላችሁንም እግዚአብሔር ያክብርልኝ። ያው ከዚህ በላይ ደግሞ ጠንክሬ ሰርቼ ቻናሌ አድጎ እናንተን ደግሞ በስርዓት በቪዲዮ የማመሰግንበት እና አንዳንድ ይጠቅማል የሚሉት ትምህርቶችን ይዤ የምመጣበት ቀን ነው የናፈቀኝ። እውነት ለመናገር እንደዚያ የምመጣበት ቀን በጣም ናፍቆኛል። ያው በቅርቡም ይሆናል ብዬ አስባለሁ። ተዘጋጅቼበት ምን ብዬበት እናንተም በቪዲዮ የማመሰግንበት ቀን፣ ለእናንተም ደግሞ ያስተምራል የምለውን ነገር ወይም ደግሞ ያዝናናል የምለውን ነገር ይዤ እንድመጣ ምኞቴ ነው። በተረፈ ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Like፣ share፣ subscribe አድርጉልኝ። መልካም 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 ምሽት ተመኘውላችሁ። መልካም የቡሄ በዓል ተመኘውላችሁ። በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም መልካም የቡሄ በዓል ተመኘውላችሁ። በዓሉን የሰላም የፍቅርና የደስታ ያድርግልን። ደግሞ በሰላም ለአዲስ ዓመቱ በሰላም ያድርሰን። ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን ጠብቆ ሀገራችን ጠብቆ ሰላም አድርጎ ፈጣሪ ለዚያ ያደርሰን ዘንድ የእርሱ ፍቃድ ይሆንልን። መልካም ምሽት ተመኘውላችሁ። Bye bye። ቀጣይ ክፍል እስከምንገናኝ እንግዲህ ደህና ሁኑ፣ ደህና ሰንብቱ guys።